ነኝ። ልክ እንደ ጥላሽ ከኋላሽ ዞር ባልሽ ቁጥር እኔን ታይኛለሽ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልኝ። ተከታታዮች share like እያደረጋችሁ ለምታበራቱኝ ነባሮቹ ከልብ አመሰግናለሁ። ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። ዛሬ እንግዲህ ክፍል 37 ማለት ነው ሐረግ ድራማ በጥሩ ሁኔታ ያው ታይቷል ማለት ነው። ቤተሰብ እንዴት አያችሁት? እንዴት አያችሁት ማለት ነው። እና ያው ብዙ ነገሮች እንግዲህ ያፌት ነገሮቹን በሙሉ በእርግጠኝነት እየከሸፈበትና ወደ መሸነፍ እየመጣ ይመስለኛል፣ እንደዚሁ ሳስበው ማለት ነው። መሆንም አለበት ብዬ አስባለሁ። ኤፍራታና ናታንም እንግዲህ ካሉበት ነገር ውስጥ መውጣት ያለባቸው ይመስለኛል ማለት ነው። ግድ ነው። ልክ እንደዛ ተስፋ እንደተሰጠ ነው አሁንም መውጣት አለባቸው ብለን እናስባለን ማለት ነው። እንግዲህ ድሉን ለናታን፣ ለኤፍራታ፣ ሌሎችም ደግሞ ድል የሚያስፈልጋቸው ሰዎች አሉ። ለነሱ በሙሉ እንመኛለን ሁላችንም ማለት ነው። ውድ ቤተሰቦቼ እንግዲህ ናታን ማለት ነው፣ ናታን እንግዲህ ጓደኛውን ቁጭ አድርጎ በምታዩት መልኩ በቃ ስለ ሁኔታውና ስለ እንዴት እንዳለፈ ንገረኝ፣ ምን ችግር ገጥሞ ነው፣ ጓደኛ አደለ ወይ አወያየኝ በማለት እንግዲህ አፋጦ ናታንን ጠይቆት ነበር ማለት ነው። ፂ ደግሞ እንግዲህ ለምንድን ነው አንተ ጓደኛ ብለህ የምቀርባቸው አንተን እየጎዱ ነው እና ወንድሜ ዝም በለው፣ ይሄ ራሱ አስመሳይ ነው። ስለዚህ ዝም ብለህ ለቀረብካቸው ጓደኞቹ ሁሉ አትናገር በማለት እንግዲህ ፂ ወንድሟ ላይ ናታን ላይ ተቆጥተው ነበር ማለት ነው። ወንድሟ ደግሞ እንደሱ አትበይ። በነገራችን ላይ ናታን በጣም ሰው ያምናል ማለት ነው። ሰው ያምናል፣ ይቀርባል። የቀረበው ሰው ሁሉ እውነተኛ ሰው ይመስለዋል። የሆነ ነገር እንኳን ሌላ ነገር አያስብም። ለምን በቃ ሰዎቹን የሚጎዳ ያለ ምክንያት ከነሱ ላይ የሚናገር ወይንም ደግሞ እንትን የሚል ይመስለዋል ማለት ነው። እና ናታን በጣም ሰው ያምናል ማለት ነው። ያፌት ያለውን ጉዳይ ለጓደኛው ነግሮታል ማለት ነው። ያለምንም እንትን እንግዲህ እና አንተን እንትን ጋር ከአንተ ጋር ከተለያየን በኋላ በጣም ብዙ ነገሮች ተፈጥረዋል። ቤዛን አገባት፣ የኔ ጨረቃ ደግሞ ታግታ ነበር። አሁን ግን ከታገተችበት ወጥታለች። ግን የት እንዳለች አላቅም እና በጣም ብዙ ነገሮች በእኛ ቤት ውስጥ ተከስተዋል እና ምን እንደማደርግ አላቅም ብሏል ማለት ነው። እንግዲህ ጓደኛውም አጎት ሲሞት ማን ነበር፣ እንዴት ነው ከቤት ውስጥ የሆነ ጥላት ሊኖር ይችላል በማለት እንግዲህ እዚያ ውስጥ እየጠረጠረ እየፈለገ ነው። እንግዲህ የናታን ጓደኛ ያው ያለፈበትን ነገር እንደገናም ደግሞ ያለምንም ምክንያት ያለምንም ወንጀል በሰዎች እንትን ተብሎ ማለት ነው፣ በሰዎች እንትን ተብሎ በራሱ በጓደኛው እንግዲህ ጓደኛው ራሱ ያፌት ነበር ማለት ነው። በእነዚያ ምክንያት እስር ቤት እንደገባ ራሱን ያውቀዋል። እንዲሁም ደግሞ ለናታንም አስረድቶታል። እኔ ምንም ነገር ሳልፈጥም ሰዎቹ እንደዚህ እንደዚህ ብለው ያለ ምንም እንትን ነው እኔ እስር ቤት እየወረድኩት ብሎ እንትን ብሎታል ማለት ነው። እና ያ ነገር ደግሞ ይህ ገብቶታል ማለት ነው። እና በዚያ ሁኔታ ላይ ነው ያሉት። እንዲሁም ደግሞ አሁንም እየተከታተለውና እንዴት ተፈታ፣ እንዴት 8 ዓመት ብቻ ይፈረድበታል ብሎ ያፌት እንደውም በጣም ሲዝት ነበር ማለት ነው። እና እንዴት ወጣ? ለምንስ አልነገራችሁኝ? አንድ ወር ሙሉ ተፈቶ እንዴት እኔ አላወኩም? በማለት እንግዲህ ያፌት ዘራፍ ብሎ ነበር። እንዲሁም ደግሞ ያው ጠባቂዎችንና የሚከታተሉ ሰዎችን ደግሞ የት እንደሚሄድ የት እንደሚገባ እየተከታተላችሁ በማለት እንግዲህ እዚህ አዞ ነበር ማለት ነው። እና ሲከታተሉት አንደኛውን እንግዲህ በቦክስ ብሎታል ማለት ነው። የድሮ እንደምትጫወቱልኝ እንደምትፈልጉት አይደለሁም፣ አሁን ላይ በጣም ጠንክር ያለው በጣም ጎበዝ ሁኜ ነው የመጣሁት፣ ብዙ ነገር እስር ቤት አስተምሮኛል በማለት እንግዲህ እንዲከታተለው የላከውን ማለት ነው ያፌት የላከውን እንትን መጥቶ ደብድቦት ወደ ያፌት ልኮታል። ለዚያው ለያፌት ላለቃ አስጠንቅቀው፣ የድሮ የምታቀኝ ጓደኛ አይደለሁም፣ በጣም አሁን ላይ በብዙ ነገሮች ተቀይሬያለሁ ብለህ ንገረው ብሎ እሱም ወስዶ መልእክቱን አድርሷል ማለት ነው። ምን ይመስላችኋል? እነ ነፂ ማለት ነው። እነፂ እንዲሁም ኤፍራታ ናታን ካሉበት ችግር አንድና አንድ የሚረዳቸው ይህ የናታን ጓደኛ ነው ማለት ነው። ስለዚህ ይሄ ነገር ደግሞ እሱ ካወቀው በጣም በጣም እጅግ እንትን ነው የሚሆነው ማለት ነው። ኤፍራታ ደግሞ ነፂን አናግራለች ማለት ነው። ፂን ማለት ነው ኤፍራታ ማንንም በቃ ፂን ከማመንና ፂን ከኔ ጎን ከማድረግ ውጭ አሁን ሌላ ምንም አማራጭ የለኝም ብላለች ማለት ነው። ፂ ደግሞ ከድሮ አሁን በጣም ተመልሳለች። ለወንድሟ የምታስብ በቃ ስለ ራሷም የምታስብ ነገሮችን ዞር ብላ የምትመለከት ልጅ ሆናለች ማለት ነው። ስለዚህ ለሚስጥርም ለምንም በቃ አማራጭ ሰጥታ ፂን መርጣለች የፍራታ ማለት ነው። ስልክ እንዳወጣች እና ስልክ እንደደወለ ሁላት ወይንም ደግሞ ከእሷ ጋር እንደምትደዋወል ለማንም እንዳትናገሪ ለናታን ናታን ራሱ እንዳያቅ በማለት አስጠንቅቃታለች ማለት ነው። ስለዚህ ማንም ሳያቅ መተን እኔና አንቺ በደንብ ስላለው ሁኔታ ማውራት አለብን ብላ የኤፍራታ ፂን ጠርታታለች። በነገራችን ላይ ማለት ነው ፂ ስትመጣ ወንድሟ እዟ ሲመጣ ለምንድን ነው የደነገጠችው ኤፍራታ? ማነው አብሯቸው ተከትሎ የመጣ ብዬ እኔ በጣም እንትን ብሎኛል ማለት ነው። ለምን እፈልጋለሁ ፂን እዛትና ብላ ወንድሟ በእርግጠኝነት ነው እዟት የመጣ። ፂ ከወንድሟ ጋር እንደተገናኘች እናውቃለን ማለት ነው። ግን ኤፍራታ ለምንድን ነው ፊቷ ላይ እንደዚያ ድንጋጤ የተከሰተው? ለምንድን ነው የደነገጠችው? እኔ በጣም እኔ ምን እንደገባኝ ማለት እንደዚያ ድንግጥ ብላ መጨረሻው ላይ ያቆመበት part እኔ እንደገባኝ ማለት ነው እንደሚመስለኝ የሆነ ምናልባት ገኒ ማለት ነው ያ ማለት የኤፍራታ እናት ምናልባት ተደብቃ ፂን እየተከታተለች እቤቷ ድረስ ገብታ ሊሆን ይችላል ብዬ አሰብኩ። መቼም ሉሊት አትሆንም በእርግጠኝነት፣ ወይስ ሉሊት ተከትላት መታ ይሆን? ሉሊት ማውት መጣ ይሄን ያክል እንኳን ድንግጥ ብቻ አይደለም ዘላ የምታንቃት ነው የሚመስለኝ ኤፍራታ ማለት ነው። አሁን የድሮ ኤፍራታ አይደለችም። ኤፍራታ በጣም ጎበዝ ሆናለች። በጣም በነገሮቹ ቆራጥ ሆናለች ማለት ነው። ስለዚህ ለሉሊት እንኳን ደውላ በቃ ጥላሽ ነኝ ብላለች። አንቺ ከሄድሽበት ከምትንቀሳቀሽበት ሁሉ እኔ ከኋላሽ አለሁኝ በማለት እንግዲህ አስጠንቅቃታለች ማለት ነው። በነገራችን ላይ ያፌት ለምንድን ነው የሄደው? ከነ ቤዛ ቤት ከነ ናታን ቤት ለምን ሄደ? አስባችሁታል? እንዴት እንደዚያም ሞት እንደዚህ እያነከሰ ሄዷል ማለት ነው። ግን ፂ ለምን አልጠረጠረችም አልኩኝ እኔ ማለት ነው። በቦታው እንደዚያ ሲያነክስ ሲገኝ ለምሳሌ ኤፍራታ እንደዚያ አምልጣ ስትወጣ ከነሱ ከድሮ ቤት እንደሆነ የወጣችውና ቢያንስ ግን ቢያንስ ማለት ነው ኤፍራታ እሱ ነው ብላ ባትነግራትም ማለት ነው የወጣችው ግን ከእነሱ ቤት እንደሆነ ከድሮ ቤታቸው እንደሆነ የድሮ ቤታቸውን ደግሞ ይሄው ያፌት እንደገዛው ታውቃለች ማለት ነው። እንዴት አልጠረጠረችም ብዬ ነው ያሰብኩት ማለት ነው። ለምን ሂዶ ሲጠይቅ እንደዛ እያነከሰ የመኪና አደጋ ደርሶብኝ ነው ከማለት እንደዛ ነው ያለው ማለት ነው። ስለዚህ ፂ ለምን አልጠረጠረችም? እና ደግሞ እሱ ስለምን ሄደ? ምን ለማጣራት ነው ሄደው? በቃ ኤፍራታን የት እንዳለች ወይንም ደግሞ እንዴት እንደሆነች ለማወቅ ምን ላይ ናቸው በሚለው ቤት ውስጥ ሄዷል። በነገራችን ላይ ኤፍራታ መታለች ስትባል ከሁሉም በጣም ደስ ያለውና ወይንም ደግሞ አይቻታለሁ ያለው ስትል በጣም የተደሰተችው ገኒ ብቻ ነች፣ ማንም አይደለም። ቤዛ ይብን እንዴት እንዴት ሆኖ ይመጣል ነው ያለችው። ቤዛ ፈጽሞ ኤፍራታን አትፈልጋትም ማለት ነው። ኤፍራታ ጋር አሁንም ራሱ ቤዛ ታስብላታለች፣ እሷ ግን ምንም አታስብላትም ማለት ነው። በተለያዩ ነገር ገኒ ራሱ ማለት ነው ቤዛን እንትን ብላታለች፣ ጠይቃታለች። ለኤፍራታ የሆነ ነገር በቃ እንድትራራ እንድታስብ እንደ እህት እንድታያት በተለያዩ ነገሮች ማለት ነው ገኒ እንትን ብላታለች። ምንም ብታወራት ስለ ናታን እንኳን እያወራቻ ስትል አንቺ ስለ ኤፍራታ እንኳን እንዴት ነሽ ብለሽ እንኳን ጠይቀሽም አስበሽም አታቂም ብላ የሆነ ሰዓት እንደውም ገኒ ስትናገር ነበር ማለት ነው። ለማንኛውም ወደዚያ ቤት መሄዱ ግን ራሱን እያጋለጠ ነው ብዬ ነው ያሰብኩት ማለት ነው። ስለዚህ መረጃ እመጣለሁ ሲባል ደግሞ ለራስም መረጃ መውሰድና መጠርጠር ይብን ራሱ ምን ብላለች? የሆነ ነገር ፈልጎ ነው የመጣ የሆነ ነገር ጠርጥር መሆኑን ወንድሜ ቀና በል፣ እስኪ ቀና ብለህ እይ እያለችው ነበር ማለት ነው። ለምንስ መጣ? እኛ ሊጠይቀን ነው። እንደዚያ ሞት እንዴት አንተ ሊጠይቅህ ይመጣል? የሆነ ነገር የሆነ መረጃ ፈልጎ ነው የሚመጣው ብላለች ማለት ነው። እና ፄ በጣም በጣም እየነቃሽ ነው ማለት ነው። እንደውም ከሉሊት በላይ ፄ በጣም እየሰራች እና ነገሮችን እንትን እያለች ነው ያለችው ማለት ነው። ስለዚህ ከዚህ ሁሉ ነገር የሚያወጣቸው ይህ ጓደኛቸው ፄ እንዲሁም ኤፍራታ ሆነው እንግዲህ ናታን ካለበት ነገር ውስጥ ያወጡታል ማለት ነው። ስለዚህ ሁላቸውም ይወጣሉ ብለን ተስፋ እናደርጋለን። እንግዲህ የራሱንም ልጅ ደግሞ መድኃኒት ሰጥቶ እንግዲህ አስቡት፣ የእሱ ልጅ እንደሆነ አያውቅም። የናታን ልጅ መስሎት ነው። የእሱን ደስታ መንጠቅ ነው ሀሳቡ ማለት ነው። ሀሳቡ የናታንን ደስታ መንጠቅ ብሏል። እንግዲህ የናታን ልጅ ስለመሰለው ነው እንደዚህ ያደረገው። ስለዚህ የራሱ ልጅ ነው የገደለው።
ውቢቱ ጎጃሜን፣ ውቢቱ ጎጃሜን ትመጫለሽ በልሜ፣ ሆዴ ነይ ነይ፣ ወዴ ነይ ነይ፣ አለም ነይ ነይ፣ ኧረ ነይ ነይ፣ ሆዴ ነይ ነይ፣ ሆዴ ነይ ነይ፣ የውትርን ውሃውን ሆዴ ነይ ነይ አቋርጠውና ኧረ ነይ ነይ አቋር።